ጽሑፍ ርዕስ ወይ አማራ። ድክም ምስል ዛሬ እኔን እንቅልፍ ወሰደኝ። የአማራ ልጅ ታርዶ በህልሜ ደግሞ ደጋግሞ አሳየኝ። አወይ መባነኔ፣ ነቃው እኮ ድንገት ዛሬ በዘመኔ። በህልሜ የታየ ፍጅት ዳግም ታየኝ እውን ሆኖ ባይኔ። ምድሪቱ ወለጋ በአራቱም አቅጣጫ ሁሌም ደም ተቀባይ የገዳዮች መፈንጫ፣ በአማራዎች ደም ፍንጥር መጠጫ። ስንቱን አማራ፣ ስንቱን አማራ ገድላ ሰቅላ ላሞራ ሰጠች ዘሩን መርጣ። ወለጋ ወለጋ የንጹሐን ደም ፈሶ ዘንድሮስ በስቶ ረጋ። እህ እህ መሪ ጠፍቶ ፍሬን ተለቆ ባለ ወንበር ከገዳዮች ጋር ተጣብቆ ስንቱን አማራ አለቀ፣ ስንቱ አማራ አለቀ በዘሩ ተመርጦ። እኔ ለምን ሞትን እፈራለሁ? እኔ ለምን ሞትን እፈራለሁ? ሆዴን አስበልጬ የወገኔን እልቂት እየሰማሁ ስለምን ዝም እላለሁ? ለምን ለገዳይ አጨበጭባለሁ? የወለጋው ጅምር ፍጅት ነገ እኮ እኔ ቤት ነው። የወለጋው ጅምር ፍጅት ነገ እኮ እኔ ቤት ነው። መቼም መቼም በየቀኑ መርዶ መስማት፣ በየዕለቱ ሙሾ ማውረድ የሚወድ ያንቀላፋ ትውልድ በግልጽ ታየ ዘንድሮ የወገኖችን ደም ለመጠጣት ሲጠልቅ። ደቡቡ ዝም አለ፣ ኦሮሞ ዝም አለ፣ አፋርም ዝም አለ፣ ሶማሌ ዝም አለ፣ ቤንሻንጉል ዝም አለ፣ ሌላውም ዝም አለ። አልሰማንም አይሉ ሰምተዋል በተራ። ወለጋ ሬሳ ሲከማች የአማራ ልጅ ሲሆን ቄራ። ዛሬስ እጮኻለሁ፣ ዛሬስ እጮኻለሁ፣ ምክንያቱም አማራ በመሆኔ ክብር አጥቻለሁ። እውነት ልንገራችሁ ገዳዮች፣ እውነት ልንገራችሁ ገዳዮች፣ አጼዎች አንድነትን አንግበው ሁሉን አዋደው በፍቅር ገዝተው ሀገር አስከብረው ታሪክ የሰሩ ልዩ ፍጥረት ናቸው። ግን የሚልቀው ታላቁ ገድላቸው በፍጹም አያውቁም ሰውን በዘር ገድለው፣ በፍጹም አያውቁም ሰውን በዘር ገድለው። እናንተ ግን ትንሾች፣ ፈጣሪ የረገማችሁ እርጉሞች፣ ሴት ደፋሪ ጀግኖች፣ ሕፃናት አራጆች፣ ዛሬ ማስተሳሰባችሁ ያው ነው፣ ከከብት የተለያችሁ ልዩ ከብቶች። ሰማኸኝ አማራ፣ ሰማኸኝ አማራ፣ ለአማራው ወገንህ ያለኸው አንተ ነህ። ስለምን ሌላ መጠጊያ ዛሬ ትፈልጋለህ? ዘመድ ካለህ ወንድም ካለህ እስኪ እኔ አማራ በሞቴ ዛሬ ዛሬ ዘሬን አጠፉት ብለህ ለዓለም ስትጮህ ኦሮሞ ይጩህልህ፣ ጉራጌ ደቡብ ይጩህልህ፣ እስኪ ያልቅስልህ። ሁሉም ዝም፣ ያም ዝም፣ ይሄም ዝም። እንደው ይህን ሁሉ ግፍ ዛሬም አልሰሙም። ግን አማራ እኮ ልብስ አልብሷል፣ ጫማ አልብሶ ገላን አጥቧል፣ እንጀራ ጋግሮ መብላት አስተምሯል፣ እምነትን አውርሶ ፍቅር ሰብኳል፣ ከልዩነት ይልቅ አንድነትን አውርሷል። ታዲያ ስለምን ነው ዛሬ የሚገደል? ያጎረሰውን እጅ ነካሽ፣ ርምጦ ስጋ ለባሽ፣ ዘር አምላኪ ሁሌ ድጦሽ የሆነ መሪ ያላት ሀገሬ፣ የታሪክ ትርክት የለበሰ አዋቂ መሳይ ጠኔ፣ የትናንቱን ዘመን አይሽሬ ታሪክ እየረሳ በእነርሱ አጥንት ክስካሽ ሀገር መገኘቷን የረሳ ዛሬ ቀን ወጥቶለት ላያችን ላይ ያገሳ። ዋ ዋ ዋ መግደሉ ይገታ፣ ሰክነን እናውራበት፣ በዚች ሰላም ሀገር ሁሉ ይኑርባት፣ ደም አይፍሰስባት። ያለፈው ታሪክ ሲመዘዝ የጀግኖች መፍለቂያ፣ የኢትዮጵያ ዋልታ ማገር ማሰሪያ፣ የውጭ ወራሪ የሀገር ውስጥ ባንዳ ወረራ የመከተ የተኮሰ ሀገር ያቆምን አማራ እንዴት ልብ ከጀለ ንደህ ለማጥፋት ያን ተራራ።
ግልጽ ነው ግድያው፣ አፈናው፣ ጭቆናው፣ ሰቆቃው። መቼም የማይረባ ክብር የሌለው ሰው የሐሰት ትርክት መጠራቀሚያ ገንዳ ነው። ምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋ በዘረኛ ፍልፍሎች ልብ በሌላቸው ሰንጋ ዛሬም የዘር ማጥፋቱ ቀጥሏል በስብስብ መንጋ። አማራ አማራ ቁጭ ብለን ሰከን ብለን እናውጋ። ሬሳችን ባሞራና በጅብ እንጂ ያረፈ አይደለምና እንደ ሰው በክብር አልጋ። ልንገርህ ደግሞ ስማኝ አንተ የኔ አስገዳይ፣ እውነት አሸባሪ ማን ነው ንገረኝ። መንፈስ ነው? ሰው ነው? ሰው ነው? ታዲያ ከምድር ለማጥፋት ምን አቅም አነሰው? ማን ነው ሸኔው አሸባሪው? የወገኔን ደም የጠጣ ስጋ ለብሶ የበላ ተልኮ ተሰጥቶት የሚበላ በሁለት ቢላ ጫካ ለጫካ የሚብላላ ማን ነው? ማን ነው ሸኔው? እውነት ሚስጥሩ ለነጩ ቤት ተሰውሮ ነው? አይ አይመስለኝም። ታዲያ ቅኔው ምንድን ነው? ልተንፍሰው ልተንፍሰው በቃ ወይ በኢቲቪ ሞታችንን አውጀው፣ አሊያም የንጹሐንን ሕይወት በጸጥታ አካል ታደገው። በዚህ ካላባራ መንግስቱ ሸኔ ነው። ለምን ተመረጠ? ለምን ተመረጠ? የህዝብን ብሶት አድምጦ ምላሽ ካልሰጠ፣ ከልዩነት ይልቅ አንድነትን ካልሰበከ፣ ከጦርነት ጉሰማ ከዘር ጉድፍ ካራቀ ለምን ተመረጠ? አይበጅ አይበጀንም። በመገዳደል ሀገር አይቆምም። በመነታረክ ሰላም አይኖርም። በመሞጫጨር ሰላም አይገኝም። ይልቅ ስማኝ ይልቅ ስማኝ፣ ለመረጠ ህዝብ የደስታው ምንጭ እንጂ አትሁን እርሱም በዳይ። ስማኝ፣ ያከበረህን የአማራ ህዝብ አክብረ በሰላም አኑረው እንጂ አታወርደው በባለቀን አንተን መሳይ። ሮሮ በዝቷል። የእናቶች እንባ ፈሷል። የውሃ እንባ እያለቀ የደም እንባ ተለምዷል። በወለጋ ምድር ብዙ ሺህ አማራ በአውሬ በታሪካዊ አተላ ተገድሏል፣ ተሰቅሏል፣ ተቃጥሏል በጅምላ። ታዲያ መሪ ያለን እንበል? ጅምላ ገዳይ ወይስ ጅምላ ኗሪ? ቅጡ ጠፋ ንሳ ወገን። ባስ ያለው መጣና መንታ ምላስ ገዳይ። በቃ በቃን። ያልቃሉ ካላችሁ እኛ አናልቅም። እቅዳችሁ ግብ ሳይመታ እቅዳችሁ ግብ ላይመታ አትቀንሱን። የመደመር ስሌት ቀድመን የተረዳን በለውጡ ሳይሆን በቀደምት አባቶቻችን የተማርን እኛ ንጹሕ አማራ ነን። መቀነስማ የሰይጣን ስራ ነው። በመደመር በማለት መቀነስ ሰባኪ ራሱ ሰይጣን ነው፣ ራሱ ገዳይ ነው። አንተ አማራ አንተ አማራ አሳምነው ጽጌ የነገረህን የትንቢት ቃል የመከበብ አደጋ ታላቅ ትግል ለሀገርህ ክብር ለራስ ክብር አስጠብቆ ገዳይን ለማንበርከክ ለማሳፈር አንድ ሁነህ ተደራጅ። አለ ከፊት አለ ከፊት ታላቅ ድግስ ግልጽ ሚስጥር። አንድ ሁነህ ተደራጅ። አለ ከፊት ታላቅ ድግስ ግልጽ ሚስጥር። አመሰግናለሁ። በዚሁ ዕለት ቄለም ወለጋ ለተገደሉ ንጹሐን አማራዎች መታሰቢያ እንዲሆን የተጻፈ ስነ ጽሁፍ ነው።